ተኛም ባፉ ላይ በትን ላይ ለየን እንደው ባሉ ባልታ በክፋት በሐሜት እያደባ ጋየን። ቢመቻ መላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምዱን መጡ ተሸክመው ሳይዙ ማስጠቃት ሳያርቡ ማደን ሳይጨብጡ መዝራት ሳያርሙ ማጨድ ይህም ስራ ሆኖ ሐሜትን መፈትፈት እንደ እሸት ዘረመል ኑሮን መከፋፈት ሊበትኑን ካሉ ሊለዩን በእውነት መውደዴ የትም ቢወራ ማፍቀር የትም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልቃል በጓዳ። መውደዴ የትም ቢወራ ማፍቀር የትም ቢወራ አፍለኛም ቤትም አይሰራ ተንኮሉም ፍሬ አያፈራ። በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትን ላይ ለየን እንደው ባሉ ባልታ በክፋት በሐሜት እያደባ ጋየን። ይሁን አይሁን ብለው ቢነሱ ለሐሜት ያረባ ዝማሬ መች ይነካል ስሜት የኔም ባንተው ሊቀር ያንተንም ልችለው ምነው ሰውን ሁሉ ጭንቅ ጥብብ አለው አይወድቅም አይፈርስም ፍቅር ለኛ ካለው ሳይተከል እሸት ሳይታረስ ፍሬ ይሰምራል እያሉ ከነገ ከዛሬ የኔም ባንተው ሊቀር ያንተንም ልችለው ምነው ሰውን ሁሉ ጭንቅ ጥብብ አለው አይወድቅም አይፈርስም ፍቅር ለኛ ካለው። መውደዴ የትም ቢወራ ማፍቀር የትም ቢወራ አፍለኛም ቤትም አይሰራ ተንኮሉም ፍሬ አያፈራ። መውደዴ የትም ቢወራ ማፍቀር የትም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልቃል በጓዳ።
ኤደን ገብረትንሳኤን እጅግ በጣም እናመሰግናለን። በኤልኤም 3 ተወክላ ከዛይን ባንድ ጋር የቴዎድሮስ ታደሰን በመዋደዳችን የተሰኘውን ስራ ነው ያቀረበችው። ዛሬ አምስቱም ተወዳዳሪዎች እንግዲህ ከባድ ፉክክር እያደረጉ ነው የሚገኙት። በመጣንበት በምዕራፍ 11 በየሳምንቱ ከሳምንት ወደ ሳምንት በዳኞች የሚሰጣቸውን አስተያየት ተቀብለው በማሻሻል እያቀረቡ ያሉትን አቅማቸውን ችሎታቸውን እየተመለከታችሁ ዛሬ ላይ ደርሰናል። እንግዲህ ምዕራፍ 11 ደግሞ የዛሬ ሳምንት በታላቅ ድምቀት ነው የሚጠናቀቀው። ምዕራፍ 9 ላይ እንዲሁም ምዕራፍ 10 ላይ እና በዚህ በያዝነው ምዕራፍ 11 ላይ አሸናፊ የነበሩ አራት አራት ተወዳዳሪዎች በአሸናፊዎች አሸናፊ ውድድር ላይ አንድ ላይ በመሆን ይወዳደራሉ። ወደ አሸናፊዎች አሸናፊ ለማለፍ እንዲሁም ደግሞ የምዕራፍ 11 አሸናፊ ለመሆን ነው እንግዲህ ተወዳዳሪዎቻችን ዛሬ ፉክክራቸውን እያደረጉ የሚገኙት። 8222 የእናንተ ስለሆነ ለወደዳችሁት ተወዳዳሪ በተወከለበት ኮድ ድምጻችሁን እየሰጣችሁን አብራችሁን ቆይታ አድርጉ። ኤደን መልካም እድል እንዲሆንልሽ እመኛለሁኝ። ወደ ዳኞች ነጥብና አስተያየት እናልፋለን።
ኤደን፣ በጣም ቆንጆ የሙዚቃ ምርጫ፣ በጣም ድንቅ የሆነ performance፣ በጣም ቆንጆ ነው performance፣ በጣም አሪፍ ነው። ዛሬ እንደውም በጣም ከሌላው ጊዜ በተለየ እኔ ሁል ጊዜ የምናነሳብሽ ነገር ከቅኝት ጋር በተያያዘ ነበርና ዛሬ ደግሞ በጣም በቃ የሚገርም ኮምፒውተር ውስጥ ገብቶ የወጣ አይነት ድምጽ እስኪመስል ድረስ ነው ቅኝቱ፣ ውበቱ በጣም ቆንጆ ነው። ጉልበትሽ ሁልጊዜም እንደምንለው አንቺ በጣም ጉልበተኛ ድምፃዊ ነሽ። ትንፋሽ አያያዝ፣ ትንፋሽ አጠቃቀም በጣም excellent ነው። ከሁሉም በላይ ደግሞ የወደድኩልሽ የራስሽ የሆኑ flavor፣ የራስሽ የሆኑ ቅላጼዎች፣ ቅመሞች ምናምን የጨማመርሻቸው አሉ እና በጣም ጥቂት ናቸው የሆኑ የሆኑ ቦታዎች ግን ደግሞ እንዴት ውበት እንደሆኑ ልነግርሽ አልችልም። በጣም ድንቅ performance ነበር። በጣም የሚያምር musical ነሽ እንላለን ብዙ ጊዜ። በጣም ሙዚቃ አረዳድሽ፣ rhythm ኡን አሁን ይሄ እንደ ሌሎቹ እንደለመድናቸው ዘፈኖች strong beat ላይ ወይ ምናምን የሚነሳ አይደለም። አንዳንዴ ከ weak beat ላይ ይነሳል የዜማ ሀረጉና እሱን በደንብ feel አድርጎ መዝፈን ራሱን የቻለ ሌላ ፈተና ስለሆነ እሱ ነገር በጣም excellent ነው። ብዙ ጊዜ እንደምንለው ደግሞ ሴቶች የወንድን ዜማ ሲያዜሙ የ range ን ነገር ማሰብ፣ የሚያርፉበትን major key ውን ወይም key ውን የሚዘፈኑበትን key መወሰን ምናምን ከባባድ ፈተናዎች ናቸውና እነዚህ ሁሉ እኔ በጣም በጣም በእጅግ በጣም ወድጄልሻለሁ። በጣም ቆንጆ ነው። 9800።
እሺ ኤደን፣ ጥሩ ነው፣ ምርጫውም ቆንጆ ነው። ቅኝት መሆኑም ያንቺን ደግሞ ሌላ ቅኝት ላይ ያለሽንም ነገር እንድናቅ ያደርገናል። ዛሬ ኃይለኛ ነሽ ስለምንልሽ በደንብ አስበሽበት ነው የመጣሽዋ። ከዚህ በፊት የወንድ ስትሰሪ ወደ ሴት አድርገሽ እስቲ ትንሽ የሴት flavor የሚኖረው ተባብለን ነበርና እሱ ላይ በደንብ ያሰብሽ ይመስለኛል። ስትመጪ ትንሽ ረጋ የማለት አይነት ስሜት ተሰምቶኛል። ቆንጆ ነው በጣም የተመረጠው የላዩ የታቹ የተጠቀምሽበት key ም ቆንጆ ነው። ወደ ላይ ስትወጪ ትንሽ የሚጨንቅሽ እየመሰለኝ ነው እና ከዚህ በፊት ጉንፋን አሞሽ የነበረው አይነት መዘጋት ባለፈውም አልተሻለሽም ብዬ እያሰብኩ ነበር። ዛሬም ደግሞ naturally ድምጽሽ እንደሱ አይነት ነገር አለው መሰለኝ ወይስ አለቅ አለ ጉንፋኑ? ለቋል ጉንፋኑ?
ሳምንት ዕለት ትንሽ ድጋሚ ይዞኝ ነበረ አፍንጫ።
አዎ እንደሱ ጉንፋን የያዘው ሰው የሚመስል በደንብ እንደዚህ ፍንትው ብሎ ያልወጡ አይነት ድምጾች እየሰማው ነበር እና እንግዲህ ጉንፋን ከሆነ ካልሆነ ደግሞ አንቺ የራስሽን መንገድ እንትን በይ አስተካኪ አወጣጦችሽን ማለት ነው። ሌላ ግን እኔ ያደነኩልሽ ነገሮች በደንብ feel አድርገሽዋል የምትዘፍኚውን ነገር በደንብ በቃ ስሜቱ፣ ቅላጼዎቹ፣ እጥፋቶቹ በደንብ ይሰሙ ነበር እና እነሱ በጣም ቆንጆ ናቸው። አሁንም ግን ውበት ላይ ትንሽ መሰራት ያለበት ይመስለኛል። እኔ በጣም ኃይለኛ ነሽ፣ በጣም ጎበዝ ዘፋኝ ነሽ፣ ምንም መዝፈን ትችያለሽ፣ ምንም ማለት ነው። ግን እዚህ ሁሉ ላይ ደግሞ የሚገዛ ውበት እንዲኖር ሌሎች የድምፅ አወጣጦችን እንዳልኩሽ አሁን improvise ወይ ወደ ላይ ስትወጪ ያሉትን ሌላ የአፍ አከፋፈቶች፣ ሌላ ነገሮች አንቺ በጣም ኃይለኛው በጣም ከባዱ የድምፅ አወጣጥ ላይ ነው ያለሽው እና እነዛ በጣም ቀላሎች ናቸው የሚቀሩሽ ነገሮች እና እነሱ ደግሞ ውበት ሊሆኑሽ ስለሚችሉ እነሱን አስቢበት። ውበት ላይ በደንብ አስቢ። የሚጠራ ከሩቅ ስሚያት ስሚያት የሚያስብል እንዲሆን ውበት ማለት እሱ ነው። አቅምሽን ግን አምኛለሁኝ። በጣም ጎበዝ ዘፋኝ ነሽ። 9700።
የድምፅሽ ቀለምም ራሱ ኢትዮጵያ ንስሐ ያለውን ሙዚቃ እንዲህ አይነት ሙዚቃ ስትጫወቺ በደንብ ቀለም ይገለጣል። አሁን ያልሰማሁት አይነት ከአንቺ ጋር ወይም የአንቺ ብቻ የሆነ አይነት ሰምቻለሁ እና በጣም ቆንጆ ነው።
አዝናኖት ላይ በጣም መስራት አለብሽ። ሙዚቃ ለምሳሌ rhythm ስትቆጥሪ አይነት በልብሽ እኔ እንደዚሁ እያስተዋልኩሽ ነበረ። ልብሽ ወደፊት ነው መሆን ያለበት፣ ወደ ኋላ መሆን የለበትም። አንድ ሙዚቀኛ እየተጫወተ ልቡ ሁሉ audience ላይ ነው ማረፍ ያለበት እንጂ ሙዚቃ ላይ ከሆነ ይጥላል ማለት ነው። ገባሽ? ግጥም ላይስት ይችላል፣ rhythm ላይስት ይችላል። ግን ስሜቱን ይጥለውና ተመልካች በቃ ብዙ ላትይዢ ይሆናል ማለት ነው። እሱ በጣም ዋና ልታሰምሪበት የሚገባ ጉዳይ ነው። ፍርሃት ደግሞ አሁንም ዛሬም አለ። በየመሃሉ ብተነፍሺው ነው እባክሽ። አንቺ ጎበዝ ድምፃዊ ስለሆንሽ በቃ ተይው፣ አትፍሪ። ይሄ ነገር ምንድን ነው የሚያስነሳው? ጠቅለል ተደርጎ ሁላችንም እንዳልነው የውበት ጥያቄ እና ደግሞ ከፍ ያለው ዜማ ትንሽ ሲቸግርሽ እሱም ጋር ሰምቻለሁ። በተረፈ ይሄንን የድምፅሽን ቃና አዝማቹ ላይም እታችም ሶስተኛው ዜማም ላይ ያለውን የድምፅሽን ቃና ጠብቂው። በተረፈ ግሩም ነው። 9650።